ሰላም ሰላም የስምንቱ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ከወዳጄ ጋር ተገናኝተናል። አብሮኝ ላለው ወዳጄ ሰላምታ እንዲያቀርብ እድሉን ልስጥና በቀጥታ ወደ ሀሳብ ዝርጋታችን እንገባለን።
እሺ፣ የስምንቱ ቲዩብ ተከታታዮች እንዴት ናችሁ? ሰላም ብያለሁ። ያው ዛሬም እንደተለመደው የሀሳብ ዝርጋታ ለማድረግ ተገኝተናል። ያው ከዚህ በፊት የሀሳብ ዝርጋታ ያደረግንበት ቀረጻ ነበረና እሱን ዛሬ አዲስ ስለሆነ የምናደርገው አዲስ የምናደርግበትን ምክንያት ምን ማለት ተቋርጧልና ምንድን ነው ምክንያቱ? እስቲ እሱን ተመልኛ ተወያይተንበታል። ለተመልካቾቹ ምን እንደው ልትላቸው የምችለው ነገር ካለ እሱን በልና ወደ ቀጣይ መሄድ ይችላል።
አዎ ልክ ነው። ስለ መላእክት የሀሳብ ዝርጋታ እያደረግን ነበረ። ያ በሁለት ክፍል ከተለቀቀ በኋላ ትንሽ ጠፋ ብለናል። እኛም ያው ቀረጻውን አድርገናል። ያንተም ጥያቄዎች ነበሩ፣ ለእነሱም ምላሽ ሰጥቻለሁ። ያ ቀረጻ ተደርጎ edit ተደርጎ የተቀመጠ ነው። ያው ጊዜውን ጠብቆ የሚለቀቅ ነው የሚሆነው። ይህንን የምለው ምንድን ነው፣ ያ እንደ እንትን እንዳይልባቸው ነው ተመልካቾች። አሁን ይህንን ከዛኛው ዘለን ወደዚህኛው ስንገባ መፋለስ እንዳይኖርም ነው። ከተወሰኑ ወዳጆች ጋር ያደረግነውን ቀረጻ፣ ስለ መላእክት ያደረግነውን የሀሳብ ዝርጋታ ቀረጻ አድርገን ያስቀመጥነውን ትንሽ ቢዘገይ የሚል አሉ ወዳጆች እና ከእነሱ ጋር ተማክረንበት ጊዜውን፣ ሁኔታውን፣ ቦታውን መወሰን አለበት የሚደረገው የሀሳብ ዝርጋታ የሚል ነገር ስለተወሰነ እኔ ምክራቸውን በመቀበል ነው ጊዜውን ጠብቆ የሚለቀቅ ነው የሚሆነው። የወዳጆችን ምክር ተቀብዬ ነው ያ እንዲቆይ የተደረገው። ዛሬም ቢሆን ግን ያው ከመላእክት ጋር በተያያዘ ነው የሀሳብ ዝርጋታ የምናደርገው። ይህንን ነው የምለው ለተመልካቾች።
ስለዚህ እሺ፣ ዛሬም ያው ስለ መላእክት ነው የምንሄደው። ወደ እሱ ከመሄዳችን በፊት የተለያዩ እንትኖች መጽሐፉ በጣም የተጠየቀ ነው እና ስለ መጽሐፉ ቢያንስ የሆነ ነገር የምትላቸው ለአንባቢያኑ ብዙ እየተጠየቀ ነው። የተወሰነ መጽሐፎች አሉ፣ ግን ብዙ ሰዎች እየጠየቁ ነው እና መጽሐፉ የት ነው ያለው፣ የት እናገኘው የሚለውን እንደው ምላሽ ከአንተ ማግኘት የሚፈልጉ ብዙ አሉና አንድ ነገር በላቸው እስኪ።
እውነት ነው። ያው ከማን ያዘዋል ጋርም ባደረግነው ፖድካስት ላይ የሚጠየቅ ተጠይቀዋል መጽሐፉ። በስልክም ብዙ መጽሐፉን የሚፈልጉ ሰዎች በስልክም እየጠየቃችሁኝ ነው። እውነት ለመናገር ገበያ ላይ መጽሐፉ የለም። መጽሐፉ ሲታተም የነበረው ዋጋ አይደለም አሁን ያለው። የምትፈልጉ ሰዎች አሁን ባጭሩ የምትፈልጉ ሰዎች እየደወላችሁልኝ ያላችሁ ሰዎች አላችሁ፣ እናሳውቃለን ዩቲዩብ ቻናል ላይ ብዬ መልሼላችሁ ነበረ። አሁን 50 ፍሬ መጽሐፍ አለ እጃችን ላይ። ዋጋው በፊት ሲሸጥበት የነበረ ያው ማንያዘዋል ፖድካስት ላይ ተናገርነው 400 ብር ነው። ከዚህ በፊት የገዛችሁ ሰዎችም በ400 ብር ሂሳብ ነው የገዛችሁት። አሁን ግን 600 ብር ነው መጽሐፉ እየተሸጠ ያለው። በዛ ሂሳብ መግዛት የምትፈልጉ፣ በ600 ብር ሂሳብ መግዛት የምትፈልጉ ሰዎች እዚህ ጋር በስር በምናስቀምጠው ስልክ ደውሉ። 50 መጽሐፍ ነው ያለው። 50 ሰዎች እንመዘግብና ያንን መጽሐፍ አውጥተን ለእናንተ እንዲደርስ የምናደርግ ነው የሚሆነው። 50 ስትሞሉ ማለት ነው። የተወሰናችሁ ሰዎች አላችሁ የደወላችሁልኝ። እናንተም ቢሆን ግን ደግማችሁ ደውሉ፣ እናሳውቃለን ብያለሁ። ይኸው እንግዲህ አሳውቅ ያለው መጽሐፉን ከፈለጋችሁ ደውሉና እንነጋገራለን። ለማንኛውም ስለ መጽሐፉ ይህንን ነው የምለው።
ስለዚህ እንዳልክ ያው ርዕስ የመረጥነው ያው ስለ መላእክት ነው። የሀሳብ ዛሬ እንግዲህ የሀሳብ ዝርጋታ የምናደርግበት እንደ ውሃ ሰርገው፣ እንደ እሳት አድፍጠው፣ እንደ እጽዋት ስር ሰደው ወደሚለው የመላእክት ዝርጋታ ማድረግ እንችላለን።
አዎ ያው መላእክት ጋር እንዳልኩት መጀመሪያ የሚቀድመው ርዕስ ከሴቷ ጋር በተያያዘ እዛ ጋር ትልቅ ሰፊ ታሪክ በጣም ጥልቅና እዚህ ጋር ያለው የሰው ልጅ አካሄድ ጋር እና የሴቷ መንፈሳዊ ኃይል እና ብቃት ጋር በተያያዘ ሰፊ ነገር አለው። እሱን ዘለነው እታች መላእክት ወይም ያልታገሱት የምንላቸው በጣም በችኮላ በጣም በመጣደፍ ያለውን እዛ ጋር ያለውን ሀሳብ ሁሉ በመላእክት ዓለም ላይ ማለት ነው። እዛ ጋር ያለውን ሀሳብ ሁሉ ወደ ውስጣቸው የከተቱ የመላእክት ወገን በውስጣቸው የገባው ሁለት አይነት ሀሳብ ጥሩና መጥፎ፣ ጥቁርና ነጭ አይነት እና እዛ ጋር ደግሞ መሀል ላይ ያው ሚዛኑን ጠብቆ የሚሄድ እዚህ ላይ ዓለም ላይ ያለው ይህ ስርዓት ላይ በጣም ትልቅ ተጽዕኖ እየፈጠረ ያለው አካሄድ ያንን ወደ ውስጣቸው ያስገቡና በዛች በስውር ባህሪ ባላት ፍጥረት ፊት በማለፍ ያንን ሀሳባቸውን በእነሱ ላይ ያጸደቁ፣ ያን ሀሳብ ያስገዙ፣ ያ ሀሳባቸው በእነሱ ላይ የረጋላቸው የመላእክት ወገን እንግዲህ በዚህ ጊዜው በሚያበቃ ስርዓት ላይ፣ ጊዜው በሚያበቃ ዓለም ላይ ተጣሉ። በተጣሉበት ሁኔታ ውስጥ ነው እንግዲህ እንደ እጽዋት ስር የሰደዱት፣ እንደ ውሃ የሰረጉት፣ እንደ እሳት ያደፈጡት እና ይህም በኋላ የመጣውን የሰው ልጅ ከሱ ጋር ጥምረት ወደ መፍጠር የሄዱት በእነዚህ በሶስቱ ነው። እኔ ጋር ባለው ሀሳብ ማለት ነው። አሁን መግለጽ በምችለው አቅም ምናልባት ሌላ ደግሞ ሰፊ አካሄድ ሊኖር ይችላል። ያንን ለየብቻ ከፋፍለን ማየት ይገባናል እና ተመልካቾች፣ የዚህ የሀሳብ ዝርጋታ ቤተሰቦች፣ አሁንም ወደዚህ YouTube channel የምትመጡ ይሄ በጣም ሰፊ ሀሳብ ነው። አዲስ ነገር የሚሰጠን ሀሳብ ነው። ቀላል ነገር አይደለም። እዚህ ጋር እያደረግን ያለ ነው፣ እያወራን እየተናገርን ያለ ነው፣ ሀሳብ እያደረስን ያለ ነው። ዝም ብለን የማናውቀውን ነገር እያወራን አይደለም፣ እየዘላበድን አይደለም። በነገራችን ላይ ምናልባት ለመንካት ያልሞከርነው፣ ለማየት ያልሞከርነው፣ ለመኖር ያልሞከርነውን ነገር አይደለም የምናወራው። በብዙ ሂደት ውስጥ ወደኛ የመጣውን ሀሳብ በተቻለን ለማድረስ ነው። ዝም ብለን ወንዝ ሳንሻገር፣ የሞላ ወንዝ ሳንሻገር ወይም ደግሞ ከባድ ሙቀትን ወይ የሆነ በረሃን ሳናቋርጥ ወይም የሆነ ጨለማን ሳንጋፈጥ፣ በጨለማ ሳንሄድ፣ ከዱር አውሬ ጋራ ሳንጋፋ ያገኘነው ሀሳብ አይደለም። እውነቴን ነው ይሄን የምለው። ከመንፈሳውያን ጋራ ሳንታገል፣ የመንፈሳዊ ጥቃት የደረሰባቸው የሰው ልጆች ጋራ ሳናወራ፣ የእነሱን ሕይወት ሳናይ አይደለም ይሄንን የምናደርገው። ወይም እኛ ላይ ሳይደርስ እጃቸው እና እግራቸው በሰንሰለት የታሰረ መንፈሳዊ ጥቃት የደረሰባቸው የሰው ልጆች ጋራ አብረን ሳንኖር አይደለም ይሄንን የምናወራው። በጣም ሀሳብና ስሜቱ ወይም ደግሞ ያንን ህይወት ኖረ ነው ነፍስና ስጋችንን ባስገኘ ፈጣሪ እርዳታ ያንን መንፈሳዊ ትግል አሸንፈን አሁንም ቢሆን በዛ ውጊያ ውስጥ እያለፍን ነው። ይህንን ለሰው ልጆች ይጠቅም እንደሆነ እያልን ይህን ሀሳብ ዝርጋታ እያደረግን ያለ ነው። ዝም ብሎ እንደው ብድግ ብለን ነሽጦን የምናወራው ሀሳብ አይደለም። ትላልቅ መንፈሳዊ ውጊያ፣ መንፈሳዊ ግራ መጋባት ውስጥ የገቡ ይሄ የዚህ ዓለም ትምህርት፣ እውቀት፣ ስኬት በእነሱ ዘንድ ያለ የሰው ልጆች ትላልቅ የተባሉ ይሄ ከፊታቸው ትላልቅ ማዕረግ ያላቸው ማለት ነው። ከወታደራዊ ጀምሮ እንደገና ይሄ በቀለም ትምህርት የሚያገኙት ከፊታቸው ማዕረግ ያላቸው ሰዎች መንፈሳዊ ጥቃት ደርሶባቸው ምን ምን እንደሆኑ ከነሱ ጋር ጊዜ አሳልፈን ነው። ያንን ደግሞ እኛ ላይም ደርሶ ስለምናውቀው፣ ስላየነው፣ ስለኖርንበት ነው ይህንን የሀሳብ ዝርጋታ የምናደርገው። ማንም ሰው ከመንፈሳዊ ሁኔታዎች ማምለጥ አይችልም። ሚዛን አስጠባቂው መንፈሳዊ ሁኔታ ነው። እላይ ነኝ ቢል እታች ነኝ ቢል እላይ ለመሆኑ የሄደበት መንፈሳዊ አካሄድ ከፍ አድርጎት ሊሆን ይችላል። ከፍ ማለት ምንድን ነው መጀመሪያ የሚል ጥያቄ ካልመጣ ምንድን ነው ከፍታ የሚለው? ለምን የኛው ስርዓት ከፍታ ዝቅታ፣ ይሄ የወደቀው እንዲህ አይደለም፣ ከፍታ ዝቅታ፣ ሁለቱን ሀሳቦች ሳያጣጥም የዋጠው? እሱ ጥያቄ ራሱን የቻለ እንግዲህ ይሄኛው ስርዓት መልስ አለው። በላይኛው እንግዲህ ባስገኛችን በኩል ደግሞ በክባዩ አካሄድ ደግሞ በሰው ልጅ የከበረ ሁኔታ በሚጓዝበት ደግሞ ሌላ መልስ ሊኖረው የሚችለው። ግን ከፍ ለማለትም ዝቅ ለማለትም የእኛን መንፈሳዊ ኃይል የሚቦጠቡጡና የእኛን መንፈሳዊ ኃይል ወደ ከፍታ የሚወስዱ መንፈሳዊያን ጋራ የሆነ ጊዜ ላይ ወይ ፊት ለፊት እንተያያለን፣ ወይ ፊት ለፊት እንደዚህ፣ ወይ እኛ ተንበርክከን እነሱ አንስተው፣ በትልቅ ደረጃ ያሉ መንፈሳዊያን እኛ ስንንበረከክ እነሱ አንስተው ያነሱ ምንድን ነው የምንሆነው? ፊት ለፊት የምንተያይበት ደረጃ ላይ ደርሰን ከዛ በኋላ ደግሞ ከፍ ስንል ከጎናቸው እንድንሆን አድርገውን ከዛ ደግሞ ከፍ ስንል ሌላውን እንድናግዝ እኛም ሌላውን እንድናነሳ እያደረጉን የምንሄድ ከሆነ በየትኛውም በሃይማኖታዊ አካሄድም እንዲሁ በግልም ትላልቅ መንፈሳዊ ደረጃ ላይ የደረሱ ሰዎች ይሄንን ሂደት ማለፍ አለባቸው። በዝቅታ ውስጥ ደግሞ ያው የተንበረከክንለት የበለጠ እንድናጎነብስ ነው የሚያደርገን። እኛ ጋር ያለው መንፈሳዊ ኃይል ለሱ የሚያስፈልገው እሱ ጋር ያለው ደግሞ ለእኛ የሚያስፈልገን ሆኖ ተሰርቷል፣ ሚዛን ለመጠበቅ። በሁለቱም ውስጥ እንግዲህ ልል የፈለግኩት ምንድን ነው? በሁለቱም ውስጥ ከመንፈሳውያን ጋራ አልፈን ነው የሆነ ደረጃ ላይ የምንደርሰው። ከዛ መንፈሳዊ ሁኔታ ውስጥ በዛ መንፈሳዊ አካሄድ ውስጥ ሳያልፍ ዝም ብዬ የሆነ ቦታ ደረስኩ የሚል የሰው ልጅ ምናልባት እንደ አቅሜ ባነበብኩት በቁርአንም በመጽሐፍ ቅዱስም ከሰዎችም ባገኘሁት አካሄድ ውስጥ የለም፣ ሊኖር አይችልም። የሚያጽናናው መንፈስ ሳይኖር፣ የሚያበረታው መንፈስ ሳይኖር፣ ኢየሱስ ክርስቶስ ራሱ እኮ የሚያጽናናውና የሚያበረታው መንፈስ ወደ እሱ መጥቶ ነበር። ከዛም ውጪ መሆን አንችልም። ከመንፈሳውያን ውጪ መሆን አንችልም። እሱን ነው ልል የፈለግኩትና እነዛ ስር የሰደዱ የሰረጉና ያደፈጡ መንፈሳዊ ኃይሎች እኛን የሚያሻግሩ የፈጣሪያችንን ዘላለማዊ ውርስ እንድናገኝ ብንሻ መንገድ የማይዘጉ መንፈሳዊ ኃይላት አሉ። ለሁለት እንዲከፈል ሆነ ማለት ነው እንግዲህ አይደል? መላእክት እዛ ጋር በነበራቸው ዓለም ይህንን አካሄድ ለሁለት ከፈሉ። የሰውን ልጅም ለሁለት ከፈሉት። በሁለቱ መንገድ እንዲሄድ አደረጉት እና እነዛ ያልታገሱ ወይም ሁለት ሀሳብን ወደ ውስጣቸው ካሰረጉ በኋላ በመላእክት ዓለም ላይ ባደረጉት ባለፉት ዓለም ላይ ያንን ማመጣጠን አቅቷቸው ላስገኛቸው እንዳይሰግዱ ላስገኛቸው እንዳይገዙ የሚያደርግና እንዲሁ ደግሞ ላስገኛቸው እንዲገዙ እንዲሰግዱ የሚያደርግ ሀሳብ ነው በውስጣቸው ያለው፣ ወደ ውስጣቸው ያስገቡት ማለት ነው። የሰው ልጅም እየፈተነው ያለው እኮ ይሄ ነው። ሚዛን ወደ ያዘች ዓለም ተላኩ። በሚዛን ወደሚወሰድላት ውድቀቷና ከፍታዋ በሚዛን ወደሚወሰንላት ዓለም ተላኩ፣ ተጣሉ። እስካሁን ፍርዳቸውን የማያውቁ ናቸው። እውነት ለመናገር ፍርዳቸውን ማንም አያውቅም ከአንድ አስገኛቸው በስተቀር፣ አጠቃላይ ፍጥረትን ካስገኘ ፈጣሪ በስተቀር ማንም እዚህ ቦታ ይሆናሉ፣ እዛ ቦታ ይሆናሉ፣ ቦታቸው ያ ነው ብሎ ሊወስንላቸው አይችልም። ዋናው ነገር ግን የተጣሉባት ዓለም ሚዛን የያዘች፣ አሁን ፍርድ ቤትም አንድ አይኗን የታሰረች ሴት በአንድ እጇ ሰይፍ በአንድ እጇ ሚዛን የያዘች፣ ክርስቶስም ሲመጣ ምንድን ነው የሆነው? ዳኛ ፊት ቀርቦ ስህተቱና መልካምነቱ ተመዝኖ በቃ ሚዛን ነው። የሰው ልጅም ከዛ እንግዲህ ያው ባለው ሂደት በሚታወቀው በሃይማኖታዊ በሚታወቀው ሂደት ወደዚህኛው ውድቀት መጥቶ በዚህኛው ዓለም ኃይሉ በሚያልቅ ዓለም ላይ ወድቆ ከእነሱ ጋር ትከሻ ለትከሻ እየተጋፋ ፍትህ ወደ ሰፈነበት መልካምነትና መጥፎነት ተብሎ እንዴት ነው ሚዛን ላይ የማይቀመጥበት ዓለም ውስጥ ለመሸጋገር ያው ግፊያ ላይ ነው ያለው።